ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እንዴት አላችሁ? እንዴት ከረማችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንግዲህ ዛሬ በአንድ ቪዲዮ መጥቻለሁ። ናንዬ hi በያቸው እንጂ እንዴ፣ ወዴት ነው የምትዞሪው? እና ዛሬ ይዤላችሁ የመጣሁት ቪዲዮ ምንድን ነው? ብዙ ጊዜ በውስጥ የምትጠይቁኝ ጥያቄ አለ። ናንዬን እንደዚህ ስናወራ ምናምን የምታውቋት፣ ስለ ፀጉሯ የምታውቁ ምናምን፣ እንዴት ነው ግን የምታጥቢያት? ስታጥቢያት እንዴት ነው የሚመችሽ ምናምን ብላችሁ ብዙዎች ጥያቄ ታቀርቡልኛላችሁ እና ያንንም መልስ ለመመለስ ነው። እንዴት እንደሆነ እዋት ብቻ። መታጠብ ብዙ ጊዜ ናንዬ ብዙ አይደለ፣ ስትሰራ ነው የበለጠ የምታለቅሰው። ስትታጠብ እንደውም ደህና ናት፣ አታለቅስም። እና ያው ጎንበስ እያለች የምታየው እዛ ነው። እና ዛሬ ናንዬን እንዴት እንደማጥባት ነው የማሳያችሁ። ምክንያቱም ያው እንደዚህ አይነት ራሱን መሸከም የማይችል ልጅ ለማጠብ ያስቸግራል። ናንዬ ለምሳሌ መቀመጥ አትችልም፣ አንገቷን አትችልም፣ ምንም ነገር በቃ support አታደርግም። ስለዚህ ስለሚያስቸግር ብዙዎች ጥያቄ ይሆንባችኋል። እና ከዚህ በፊትም እንዴት ነው ፀጉሯን ልቁረጠው ወይስ አልቁረጠው ማለት አንዳንድ የቅርብ ቤተሰብ በቃ ቁረጫት ምናምን የሚሉኝ ስላለ እስኪ ከእናንተ ጋር ልማከር ብዬ እንዳቆርጫት ምናምን ያላችሁኝም አለ። ግን ደግሞ በውስጥም ደግሞ እንዴት ነው ግን የምታጥቢያት ምናምን ብላችሁ የምትጠይቁኝ አላችሁ። በዚሁ አጋጣሚ ደግሞ የ cerebral palsy ወላጆች፣ እንዲህ ራሳቸውን support የሚያደርጉ ወላጆች፣ እንደዚህ እንደ ናንዬ እንደዚህ በጣም ረጅም ፀጉር ያለው ካላችሁ ብዙ ጊዜ ይቆርጣሉ እና እስኪ እንዴት ነው ለማጠብ የኔን ዘዴ ላሳያችሁ። ምክንያቱም ብዙ ጊዜ እርስ በርስ እንማማራለን። Cerebral palsy ወላጆች በአንዳንድ group እየፈጠርን እንዲህ አንዳንድ ነገሮችን እንማማራለን። ስለዚህ ይሄም የኔ ዘዴ የሚጠቅማችሁ ከሆነ ብዬ ነው ይዤላችሁ የመጣሁት። እንግዲህ ወደ ቪዲዮ እንሂድና እንዴት ነው የማረጋት ላሳያችሁ። ጎንበስ ወደ ውሃው ጎንበስ ስላርግላችሁ። እንግዲህ እኔ ሁለት መዘፍዘፊያ ያቀረብኩበት ምክንያት ምንድን ነው? ቆይ መጀመሪያ ግን አልጋ ላይ እንዴት እንደማስተካክላት። እንግዲህ የቻናሌ ቤተሰቦች ያው እንደምታዩት እግሯን ወደ አልጋው ላይ ነው ያረኩት። ይኸው እንደሚታያችሁ እግሯ እንደዚህ ወደ አልጋ ላይ ነው ያረኩት። ከዛ እግሬ ላይ፣ አንድ እግሬ ላይ ነው እንደዚህ ድፍት ያረኳት። ይሄ የራሴ ዘዴ ነው እንግዲህ ከብዙ እንትን ልምድ፣ አንዳንዴ ከልምድ በሉት። ከዛ ሁለት መዘፍዘፊያ ደግሞ ያቀረብኩበት ምክንያት ምንድን ነው? አሁን እሷን አጥቤ ሳሙና ላይም ልትሆን ትችላለች፣ ውሃ ላይም፣ አልጋ ላይ ማስተኛት ስለማልችል በዚህ በጆግ ከዚህኛው ቆሻሻ እንደዚህ ቀድቼ እንደዚህ አለቅልቄ እንደዚህ ገለብጠዋለሁ ትንሽ፣ ምክንያቱም እሷን ወደዛ ማሳረፍ ስለማልችል በጆግ ወደዚህኛው ቆሻሻውን ገለብጠዋለሁ። ምክንያቱም ታጥባ ጸድታ conditioner treatment ስጠቀምላት ስሞሽጣት ያው ያኛው ቆሻሻ እንዳይነካት ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ። በአንድ እጄ እንደዚህ እየጨመርኩኝ እንግዲህ እንደምታዩት እንደዚህ ነው። ስትታጠብ ደስ ነው የሚላት የኔ ልጅ። እና ደግሞ እኔ ለናንዬ የቸገረኝ ነገር በየጊዜው በቃ ፀጉሯ እንዴት ነው የሚያያዝ ፀጉር ታውቃላችሁ? በጣም የሚያያዝ ፀጉር ነው። እና ብዙ treatment ኦች ሞከርኩኝ፣ አላቅም እኔ ምን አይነት የእሷን ፀጉር በጣም የሚያፍታታው ምንድን ነው። በጣም treatment ተጠቅሜ ራሱ ማለት ነው ስሞሽጥ እያያዛል እዛው ለመሞሸጥ ልሰራት ስል፣ specially ደግሞ ልሰራት ስል በቃ treatment ኡን አለቅልቄ ምናምን ወዲያው በእርጥቡ ነው ጭቃ ቅባት የምቀባት። ግን በቃ የሚያያዝ ፀጉር ታውቃላችሁ፣ እንደዛ ነው የናንዬ ፀጉር። እና እስኪ ቆንጆ እስኪ treatment በደንብ የሚያፍታታ ወይም ደግሞ ከታጠበች በኋላ በደንብ የሚያፍታታ ቅባት እስኪ ጠቁሙኝ። እና እኔ ልጄን በዚህ መልኩ ነው እንደዚህ ማጥባት። በጀርባዋ ሞክሬያታለሁ። በጀርባዋ አስተኝቼ ግን ይንሸራተታል፣ ትንሸራተታለች። እሷ እንትኑ ሳይሆን እሷ ሸርተት እንዲህ በቃ አይመችም ለመሞሸጥ ምናምን ምንም አይመችም። እሺ ልጄ እሺ። እና ያው ከልጅነቷ ጀምሮ ናንዬ በቃ almost ከስንት ዓመቷ በኋላ ፀጉሯ ረጅም ነው። ባይገርማችሁ 2 ዓመቷ ላይ ምን እንደሆነ አላውቅም፣ ፀጉሯ 2 ዓመት 3 ዓመቷ ላይ ፍንድትድት ብሎ ነበር በጣም። እና መድኃኒቱን እንኳን ለመቀባት ለመላጨት እስከሚዳግት ድረስ ተቆርጣ ነው በመቀስ በደንብ ጥግ ጥጉን ቁርጥ አርገናት መድኃኒቱ እንግዲህ እንትን ያለው። እና አንዳንድ የቅርብ ዘመዶች የሚያውቁ ወይኔ የናንያ ጭንቅላት ድኖ ነው እንደዚህ ይሉ። ብዙም አልቆሸሸም፣ ግን ያው 15 ቀን ምናምን ስላለፈው ትንሽ ደግሞ ጠረን ለየት ስላረገ። ናንዬ ደግሞ አንድ ባህሪ ምን አለባት፣ ልክ እንደዚህ እያሸኋት በቆዳዬ ነው በነገራችን ላይ፣ በዚህ ነው ጥፍሬ፣ በጥፍሬ አላስነካትም። ሊያማት ይችላል ስለማትናገር እንግዲህ አላቀውም። ስለዚህ በቃ ራሴ ይሆናታል የሚለውን እንትን እያልኩ። እሺ ማዬ እንዴ እስኪ ወደ አይንሽ መጣ እንዴ? እሺ ኧረ ደግሞ ዩቲዩብ እንዳይቀጣኝ ቆይ። ባይገርማችሁ ያለቀሰችበትን ምክንያት ብነግራችሁ ይሄ ማሸቴን እዛ ቆዳዋን ማሸት አቁሜ እዚህ ጋር ሳሽ፣ ልብ አድርጉ ብቻ ይኸው እዚህ ጋር ሻሽ ለምን ማሳጁን ተውሽ ነው። እኔ ልጅ አያችሁ ደስ ይላታል። በቃ ይሄንን ግማሽ ሰዓት ባካትም ደስታዋ እሷ። አሁን ይሄን አቁሜ ወደዛ ሳሽ አያችሁ ደስ ብሏታል። በቃ እና እንዲህ ነው እኔ ልጄን ለምን አቆምሽ እንትኑ በጣም ነው የምትወደው ናንዬ እማ። እና ታዲያ ይሄ ብቻ ሲታሽዋል አጎንብሰሽ ትቀሪ። አሁን አንደኛ ሳሙና ይበቃዋል። ሁለተኛ ዳግሜ ሶስተኛው treatment ነው። እሺ አሽሻለሁ፣ አታልቅሽ፣ አሽሻለሁ ማዬ። እሺ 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 እሺ። አሁን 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 ሳሙና እንመታና እሺ እሺ ልጄ እሺ። ይኸው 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 እሺ ይኸው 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 ይኸው። ናኒ እንደው አንዳንድ ነገር ግን አታናዳችሁም? ለምን ታቆሚያለሽ? እና ሳሙና እስክመታ እንኳን አታሰጠኝም። ስለዚህ pause ላድርግ። እንግዲህ ሁለተኛው ሳሙና ተመቷል። ይሄው እሺ ልሽሽ እሺ ይኸው በቃ ናኒ እያያችሁ አታቋርጪ በጭራሽ ማሸትሽን። ያው አሁን ጫፉን እንግዲህ ያው ይሄ ቆዳዋን ሳሻት ምንም አትልም። ማሳጅ በጣም ትወዳለች። አሁን ይህን ትቼ ጫፉን ለማሸት ሴት ታለቅሳለች። በቃ ፋታ አትሰጠኝም። ማሳጅ አድርጊኝ። እሺ እማዬ፣ እሺ እሺ የኔ ውድ። ይኸው ሁለተኛው ሳሙና እንደዚህ አጥቤ ያለው ይታያል በደንብ ራሴ ስለሆነ በ stand ላይ አድርጌ የምቀርጸው እንግዲህ። እሺ ከዛ እቃዬን እንዲህ እጥብ አደርግና እሺ ማሸሻለሁ። ይኸው ወይኔ ናኑ ይኸውላችሁ፣ አንዳንዴ ግን ለእናንተ ለማሳየትም ከዛ በቃ እንደዚህ ነው የምቀዳው ቆሻሻ። ምክንያቱም ሁለተኛውን ሳለቀልቅ እንትን ይላል፣ እሷንም ማስቀመጥ ስለማልችል እችን ዘዴ እንግዲህ ዘዴ የሆነ ነገር እንደዚህ አድርጌችን ግልብጥ ሁለተኛውን ሳጥብ የመጀመሪያው ቆሻሻ እንዳይነካት ማለት ነው። እንደዚህ እያደረኩ እንግዲህ እሺ እናቴ፣ እሺ ቆይ conditioner እናርጋ እንዴ አሽሻለሁ። እሺ ልጄ፣ እሺ እሺ ዝቅ አትበይ። አሁን እሺ ማዬ፣ እሺ የኔ ፍቅር በቃ ይኸው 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 conditioner እናርጋ። እሺ ነው አሁን ይኸውላችሁ ዝም ትላለች። እንግዲህ ሳሻት ይኸው አያችሁ፣ ሳሻት ጸጥ። እና ታዲያ እንዴት ነው? ፋታም ስጭኛ ልጄ። ኧረ ጉዴ! Conditioner ስለማድረግ በደንብ እሺ፣ አሽሻለሁ። እሺ እናቴ፣ እሺ እሺ፣ ይኸው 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 እናቴ፣ ይኸው ይኸው ይኸው። በቃ sorry ይቅር በይኝ። እሺ እናቴ። እንግዲህ እየተያያዘ መጣ። አያችሁ እኔ ቶሎ conditioner እና እሺ እሺ እሺማ ከዛ ሰው ደግሞ ቆንጆ ነው ብሎኝ እስኪ ይሄን ጀምሬላታለሁ። Black Angel ይላል፣ ግን ብዙም አያፍታታም። ይሄን ያልሞከርኩላት የለም። እንትኑ ላዳርስና ዩቲዩብም ስታለቅስ እንትን እንዳይለ እንግዲህ የቻናሌ ቤተሰቦች የ conditioner አድርጌላታለሁ። Black Angel ያው አረፋ የለውም፣ ግን እኔ ያለቀበት ስለሆነ ኧረ ናኑ ተው፣ እንዴት ሊሞሸጥ ነው? እሽኝ ያለማቋረጥ እግሬ መቼም እየከለላችሁ ነው። ይኸው እንደዚህ አድርጌ ነው ማጥባት። ደስ አለሽ? እሺ አሁን ልጄ አታቋርጪ። ከዛ በቃ በዚህ ነው የታረኩት ማበጠር ይሆን እንዲህ ትንሽ ትንሽ እየከፈልኩኝ ያው ናኑ አታቋርጪ ብላ ስለምታለቅስ ዩቲዩብ ላይ እንትን እንዳይልብኝ ውሃ ጠብ እያደረኩ በዚህ በደንብ ሞሽጣታለሁ። ግን ማለት ነው ይኸውላችሁ እንደዚህ እየቀነስኩኝ አበጥረዋለሁ አይደለ? በኋላ ደግሞ ጨርሳ እንደው ታዩታላችሁ። እሺ እንደዚህ እሺ፣ እኛ አታቋርጪ። ይኸው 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 ይሞሸጠና ነው። እሺ ይኸው በቃ እንደዚህ አለቅልቄ ካላነሳኋት አይሆንም። እንግዲህ conditioner ኡን ተሞሽጦ አልቋል። ቆይ ማማዬ ስልኩን ለማየት አሁን ደግሞ ዞራለች። እሺ እሺ አለቀ። ብዙ እስኪ እስኪ ንጹህ እስኪሆን ልክ ለነገሩ እኮ ይሄ conditioner ግን እንትን አይልም ብዙ አረፋ እንዲህ ፍርፍርፍ አይልም። በቃ አለቀ። በቃ እሺ በቃ ፊትሽን ታጠቢ። ፊቷን ደግሞ ጆጉን መሬት አድርጌ እንግዲህ እንዲህ ነው። ይኸው አለቀ እኮ። ይኸው እንደምታዩት እንደዚህ ጽድት ብሎ ታጥቧል። በዚህ መልኩ ነው ናንዬን ፀጉሯን የማጥባት። እስኪ ልጅ ከዛ እስኪ ፊትሽን ላድርቅሽ። በቃሽ። እንደዚህ ጠቅላል ጠቅላል አድርገን ደግሞ በ conditioner በፎን ሳበጠራት ደግሞ አሳያችኋለሁ እንዴት እንደማበጠራት ዘዴውን። ናኒ አታልቅሻ። Hi በያቸው፣ hi በያቸው። በቃ እኔ እናቴ እኔ ፍቅር። እሺ፣ sorry sorry። በቃ ይኸው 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 hi በያቸው፣ hi በያቸው። ይኸው ደብሯታል ዛሬ። Hi hi፣ እንዴት ናችሁ? እንዲህ ነው የምታጠበው ምናምን በያቸው እና እስኪ አስተያየታችሁ ትቆረጥ የምትሉ፣ እኔ ደግሞ በቃ በወርም በ15 ቀንም ስለሆነ የማጥባት በ15 ቀን አንዴ ትንሽ ብታለቅስ ምንም አይደለም። 15 ቀን ሙሉ አታለቅስ። የምታለቅስበት ምክንያት የለ። እኔ እናቷ እያለሁላት። እንግዲህ የቻናሌ ቤተሰቦች መጀመሪያ በስሱ ጭቃ ቅባት በእርጥቡ ሳይደርቅብኝ እየቀባኋት ነው። እንትን የገዛውላት Blue Magic ቆንጆ ነው ስላሉ ይህንን እንግዲህ fake ይሁን ምን እግዚአብሔር ይወቀው። እሺ እንደዚህ በጭቃ ቅባት ካፍታታሁት በኋላ በፎን አበጠርላታለሁ። ምክንያቱም ክው እንዳይል። አሁንም ያው እንደዚህ በልቧ እግሬ ላይ አድርጌ ነው የምሰራው። እንደውም ዛሬ አልተያያዘብኝም። ምክንያቱም በባለፈው ሁሌ አለስልሰሽ ትንሽ ሞቅ ሞቅ አድርገት ብለው እንትን ብያት ነበረ። በፓይስትራ ነካ ነካ አድርጌው ነበረ። በፎን ካበጠርኩት በኋላ እውነትም ጥቅም አለው። በእውነት እንትን ብሎልኛል፣ አልተያያዘም። በቃ በጣም ይሄ ትልቅ መፍትሄ ነው። በእውነት አመንኩበት። ምክንያቱም ሌላ ጊዜ እኮ ፎጣውን ልክ ስፈታው dread ሆኗል። በቃ እሺ ማይሽ አሁን እዩት። እኔ ተመስገን። አሁን ይችን ቀስ እያልኩኝ እየከፈልኩ መጀመሪያ በማበጠሪያ አፍታታውና በዚህ በቅድሙ በብሩሹ ከዛ በፎኑ ማለት ነው። እሺ እንዳይሸት ደግሞ እንደዚህ ቀማይ አሁን ትንሽ ትንሽ ይችን የምታክል ትንሽ ልጨምርበት እንዳላቆየ። እሺ የኔ ልጅ ስትሰራ ጠላቷ ነው። ችላስ ይዘውና እስከዛ እሺ ልጅ እንዳይበዛ ቪዲዮ ግን በዝቷል። አሁንም በአንዱ በዚህ ላሳያችሁና ከዛ መጨረሻ ላይ ጓደኛ ያለች የምትሰራት እሷ ስር እኔ ያው እሰራታለሁ፣ ግን ቆንጆ ሆኖ እንዲሰራ ስለፈለግኩኝ መጀመሪያ እንዲያፍታታና ማደርገው ይኸውላችሁ በዚህ ይሄ ከጓደኛ የነበረች ከስዊድን ሀገር የላከችልኝና ጫፍ ጫፍ የሆነች ድቡልቡል ድቡልቡል ነገር ነበረቻት በትንሹ ማለት ነው። አሁን ግን እሱ ተፈታቶ እንደ ሽቦ ሆኗል። ብዙም እንትን አይልም፣ ግን ከምንም ይሻላል በሚለው ነው። ስለዚህ ከጫፍ ጀምርና በደንብ አለሰልስላታለሁ። እንደዚህ ካላፍታታሁት የናኒ ፀጉር በፍጹም ከጫፍ ጀምሬ እንዳያማት ወይ ማየ እንደዚህ እያረኩኝ እንግዲህ በደንብ አፍታታላታለሁ። እንደዚህ አድርጌ እንደዚህ አፍታታና በቃ እንዳያማት ቶሎ እጨርሳለሁ። እንደዚህ ሲሆን አያችሁ። ከዛ እንደዚህ ተፍታቶ በኋላ ደግሞ ተሰርታ ቆንጆ እንትንም ስለሚጮህ በኋላ ደግሞ ከዛ እንደዚህ እያደረኩኝ አራት ቦታ ስርት አደርገዋለሁ። በኋላ ሹሩባዋን ስትሰራ አትቸገርም ማለት ነው። በዚህ መልኩ ነው እንግዲህ የልጄን ፀጉር የምንከባከበው። እንግዲህ መጨረሻ ላይ ደግሞ ተሰርታ ሹሩባ ምን ብላ አልቆ ደግሞ አሳያችኋለሁ።